በሀረግ ድራማ ምን ተማራችሁ? የሀፌት እና የሉሊት መጨረሻ ምን ይሆናል ብላችሁ ታስባላችሁ? ግምታችሁ እስቲ comment ላይ አስቀምጡልኝ። እንዲሁም ደግሞ ሉሊትና ቤዛ የእነሱስ መጨረሻ፣ እንዲሁም ደግሞ ያፌትን ጨምሮ እንደዚህ አይነት ሰዎች መጨረሻቸው ምንድን ነው? ሰሞኑ እናታና እህቱን ስልክ ይዞ መጥቶ ነበረ እና ፌት ጋር ወይም ደግሞ እፉዬነት ታሰረችበት ወይም ደግሞ ታገደችበት ቦታ ያው አካባቢ ሲደርሱ ቪዲዮውን አለቀ። የምር ሲመጡ ይከፍታቸው ይሁን ይገቡ ይሁን ወይስ ይከላከላቸው? ሲከለከላቸው የሆነ ነገር ማለቱ ወይም ደግሞ ይጠረጥራሉ ብዬ አስባለሁኝ። በጥቅሉ ሀረግ ድራማ ላይ ምን አስተማራችሁ? ምን ተማራችሁ? እኔ ምን ተማርሽ ብትሉኝ የተማርኩትን ሀረግ ድራማ ላይ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ like፣ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። ያው ተመልሰን መተናል በሀረግ ድራማ ማለት ነው። ይሄ ነገር እውነት ለመናገር ድራማ ይባል እንጂ normal ያለው ነገር ነው። ሁሉም ነገር የሚያሳየው የሚያስተምረን ማለት ነው። በሀረግ ድራማ እርግጠኛ ነኝ ሁላችሁም እንደተማራችሁ። በነገራችን ላይ ድራማ ይበል እንጂ ሁሉም እንትኖች ያው ትምህርት ይሰጣሉ። ትምህርት የሌለበት ነገር የለም። ዋናው መተግበሩ ነው እንጂ ማለት ነው። እኔ ከሀረግ ድራማ ምን ተማርሽ ብትሉኝ ብዙ ነገር ተምሬያለሁ። ጥሩ ሰዎችም እንዳሉ፣ መጥፎ ሰዎችም እንዳሉ፣ ይሄ normal ሀገራችን ያለው ነገር ጭካኔም በጣም ጭካኔ የተሞላባቸው ሰዎችም እንዳሉ፣ መነሻቸውም የረሱ፣ መጀመሪያ በችግር አድገው ትንሽ በሆነ አማካይነት ተለውጠው ያ መነሻቸው የረሱ፣ ያው መነሻው የረሳ መድረሻውም አይታወቅም አይደል የሚባለው? አዎ። ሌላው ደግሞ እኔ ተማርኩት ያው ሰው የዘራው ነው ያጨደው የሚባለውና መጥፎም ስሩ ጥሩም ስሩ ሁሉም ምናልባት የጊዜ ጉዳይ ነው እንጂ ይዘገያል እንጂ ሁሉም ሰው በሰራውን ያክል እንደ ስራው እንደሚያገኝ፣ ጥሩም ከሰራ ባላሰበው መንገድ ያው ጥሩ ነው የሚከፈለው ማለት ነው። So በጥቅሉ ይሄን ድራማ እኔ የተማርኩበት ሆነ ለመናገር ምንም የሚጣል ነገር የለበትም። እንደ ሉሊት አይነቱ ክፉዎቹ ሰዎች አሉ። እንደ አፌት አይነቱ፣ እንደ ኤፍራት አይነት ደግሞ የራሳቸውን ደስታ እንትን ሳይሉ የሰውን የሚያስደስቱ፣ የራሳቸውን ሳይኖሩ የሰዎቹን የሚኖሩ ሰዎች አሉ። እና ያው እንደዚህ አይነት ሰዎች መጨረሻቸው እውነት ለመናገር በጣም ነው የሚያምረው ማለት ነው። እንደ ማነች ይሄ ቤዛ እንደሱ አይነቱ፣ እንደ አፌት አይነቱ፣ እንደ ሉሊት አይነቱ መሰሪዎች ደግሞ አሉ። እነሱም የጊዜ ጉዳይ ነው እንጂ ያው የሰሩት ስራ ሁሉም የሰራው ስራ በራሱ ነውና ያው መርጦ መስራት የኛ ፋንታ ነው ማለት ነው። ይሄ ድራማ ይሁን እንጂ ያው በእርግጥ እነሱ የተሰጣቸው character ነው የሚሰሩት። ነገር ግን ያው ይሄን ቁልጭ ያለ በተለይ ደግሞ ጭካኔውም ስናይ በአሁን ሰዓት የቅርብ ጊዜ ነው። ሴት እህቶች፣ ሴት ልጅ በተለይ ኢትዮጵያ ውስጥ የሚደርሰው ጭካኔ የተሞላበት ነገር ነው። አይደለም ትልቆቹ ይቅርና ህፃናቶችን የቅርብ ጊዜ ትውስታ ናቸው። ተደፍረው ብዛውም የሚገደሉ፣ ታግተው ብር ተከፍለው የሚለቀቁም አለ፣ የሚገደሉም አሉ። በቃ ጭካኔ ሴት ልጅን ማፈን ወይም ደግሞ ማገት ይሄ normal ሀገራችን ላይ የሚከሰት ነገር ነው። ምን ይሄ አዲስ አይደለም ማለት ነው። ይሄ በድራማ መልክ አቅርበው እንትን ይበሉት እንጂ ትክክለኛ ሀገራችን የሚሰራ ነገር ነው ማለት ነው። አንዳንዴ ሰዎች መጀመራቸውን የሆነ በችግር ሊሆን ይችላል። አንዳንዱ ምንም ከህፃንነቱ ጀምሮ በድሎት የሚያድግ አለ እስከ መጨረሻው ማለት ነው። አንዳንድ ደግሞ መጀመሪያ አካባቢ በችግር በብዙ ውጣ ውረድ መከራ ያው ያድጋልና መጨረሻ አካባቢ በሆነ አጋጣሚ ትንሽ ሲፈምስ ወይም ደግሞ ሀብታም ሲሆን ይሄ አመጣጣቸውን ደግሞ መጀመራቸውን የሚረሱ ሰዎች አሉ። ለምሳሌ ብናነሳ በዚህ ድራማ ላይ ሉሊትና ያፌትን ስለ መጀመሪያ ህይወታቸው ሲያወሩ እጅግ በጣም የሚያሳዝን፣ የእነሱን እንትን ስትሰሙ ምናልባት ብዙዎቻችን እንደነሱ ሆነን ሊሆን ይችላል ማለት፣ ወይም ደግሞ እኛ ጋር ካልደረሰ ደግሞ አካባቢያችን እንደዚህ የሚፈጠሩ ነገሮች አሉ። ሁሉም ተመችቶ ተደላድሎት አይደለም እና ያደገው። ያን ያለፉበት መንገድ ሉሊት ጎዳና ላይ እንደነበረች ብቻ ብዙ ተናግራለች ስለ እናቷ። ያፌትም ደግሞ እኔን እናቴ ስትወልድ ማንም ሰው በሌለበት አባቴ ጥሏት እንደሄደ በባዶ ቤት እኔ እንደዛውም የመጀመሪያ ልጇን እኔ ብቻ ነኝ የነበርኩኝ፣ የመጀመሪያ ልጅ ብቻዋ ነው የወለደችኝ በባዶ ቤት። ሳንቲ ለምነን ዳቦ እንትን ለማለት የመኪና የሚነዳው ሰውዬ አስቁሞን ጭራሽ ሳንቲሙን በራጭብን ነው በተነብን አለ። ያን ሰውዬ ግን አባቱ ነበረ። እና ብዙ ያኔ እነሱ ይሄን በድራማ ያቅርቡት እንጂ ብዙ ሰዎች አሉ በእንደዚህ አይነት ህይወት ያለፉ ማለት ነው። ግን እኔ ብዙ ጊዜ የሚገርመኝ እንደዚህ በዚህ ሁኔታ አልፈው በሆነ አጋጣሚ ሰርተውም ይሁን ብቻ አንዳንዴ ሰበብ ነው የሚያስፈልገው። የሆነ ልትለወጡ ሲፈልጉ በትንሽ ነገር የሆነ ሰበብ አስባብ አድርጎ ከመጀመሪያው ላይፋችሁ የተሻለ ኑሮ መኖር ትጀምራላችሁ። እና ግን ያን የመጀመሪያው የኖሩትን ረስተው በሆነ አጋጣሚ ሰውን እንደዚህ የሚያክቱ ተመች በቃ የሚመጻደቁ ብዙዎቹ አሉ። ዛሬ ሉሊት አሁን በዚህ ሁኔታዋ ስታዩት እንደዚህ አይነት አሳልፋለች ወይ፣ ችግር መከራ አይታለች ወይ ትላላችሁ። ያፌትም ደግሞ ብታዩት እንደዛ። ይህ ድራማ ነው፣ ግን አሉ ብዙ ሰዎች በዙሪያችሁ። እኛም ብንሆን አንዳንዶቻችን ሁሉም የየራሱ እንደ ሚዲያ ወይም ደግሞ እንደ ድራማው ወጥቶ ስለ ህይወቱ ታሪክ ቢያወራ እውነት ለመናገር ብዙ ያው ስፍር ቁጥር የሌለው ታሪክ ይኖራል። ሁሉም የየራሱ ማለት ነው ቢያወራ። ነገር ግን እውነት ለመናገር በጣም ብዙ ነገር ያስተምራል። ግን ለምን እኔ ሁሌ እላለሁ ለምን ይረሳሉ? መጀመሪያ ሰው ያሳለፈውን ለምን ይረሳል እላለሁኝና ይሄ ነገር ግን በድራማ መልክ አድርገው አመጡት። አሁን ያሉበት ደረጃ ሲታዩ እነዚህ ሰዎች እዩት፣ ያፌትም እንደምታዩት ነው። በቃ በድራማም ቢሆን ሀብታም ነው ያለው ነው። ሉሊቱን ደግሞ ከዛ ከጎዳና ወጥታ ዛሬ ያለችበት ደርሳለች። ግን ያን ያለፉበትን ረስተው ዛሬ ያው የሰው ልጅ በዚህ ሁኔታ ያሰቃያሉ ማለት ነው። በምንም ይሁን ይሁን አንዳንዴ የአባት ዕዳ ለልጅ ነው የሚባለው በእንደዚህ እንትን ነውና ይሄ ግን I don't know በምን አንዳንድ ልጆች ምንም በማያውቁ ነገር በእናታቸው ጥፋት ወይም ደግሞ በአባታቸው ጥፋት የሚቀጡ አሉ። ምንድነው አጠፉት? የሚያውቁት ነገር የለም። አሁን በዚህ ብንወስድ ኤፍራታ ምንድነው እንትን አለችው? ጥፋቷ ምንድን ነው? ምንድን ነው አጠፋችው? ለምንድን ነው እሱም እሷም ብላለች፣ ምንድን ነው ከኔ የምትፈልገው? ምን አጥፍቼብህ ነው? አንቺማ ምንም አላጠፋሽም። የሌሎቹ እንትን በእንደዚህ በሌሎቹ ሰዎችን የሚበቀሉ አሉ ማለት ነው። ምናልባት ከተመለሰ ብላ ሰሞኑ ምክርን ቢጤ ያው ጠብ አድርጋ ነበረ። እሱ ግን በምክር የሚመለስ ነገር አይደለም እና እንደሰማችሁት ነው። አንዳንዴ ሰዎች በህይወታቸው በደረሰባቸው ነገር አይ ይሄ ነገር በጠላት የማይድረስ ብለው ሁሉም ነገር ይተዋሉ። አንዳንዱ ደግሞ ራሳቸው የደረሱባቸውን ነገር በሌሎች ሰዎች ላይ ማድረስ ይፈልጋሉ ብላ ያው በምሳሌ ብንትን ነገር ትክክለኛ እንትን መከረችው ማለት ነው። ምናልባት ይህን ካልኩት ያው ይለቀኛል ይሁን ብቻ እንደዚህ አይነት ምክሮችን ያው መክረው ነበረ። በደንብ ነው ያዳመጣት፣ እያጎረሳት ነበርና እና አዎ ትክክል ነች። አንዳንዴ ዊህ በእኔ የደረሰው በማንም አይድረስ፣ በእኔ እንትን አለው እንደዛ የሚባሉ ሰዎች አሉ፣ ብዙ አሉ። አንዳንዱ ደግሞ እኔ እንደዚህ አድርጎኝ እንደዚህ አድርጋኝ፣ ቆይ ዋጋዋማ ታገኛለች፣ ዋጋውማ ያገኛል ተብሎ ያን የሚወጡ ሰዎች አሉ። ግን የሚወጡት ያን ዋናው ይሄ ያጠቃቸው ሰውዬ ወይም ደግሞ ያጠቃቸው ሴትዮ አይደለም። እነሱ ቀጥታ እንደዚህ ቢገጥሙ ጥሩ ነበር። ግን በተዘዋዋሪ ምንም በማያገባቸው ሰዎች በእነሱ በዙሪያቸው ባሉ ሰዎች ነው እንትናቸው መወጣት የሚፈልጉትና እምላችሁ ፈልጌ ነው። በጥቅሉ ይሄን ድራማ ጠቅልል አድርጎ ምንም የሚጣል የለበትም።
ከአፈናው ጀምሮ ከህፃናት እኛ ሀገር ያው ነገርኳችሁ ቅድምና መድገም አያስፈልግም። ታፍነው እየተገዱ በቅርብ አሁን ታስታውሳላችሁ የ4 3 አመት ልጅ ነች ጎንደር ላይ ከህፃን ሄቨን ሰር ስንት እነዚህ ለምሳሌ ነው፣ ቅርብ ጊዜ ትውስታ ስለሆነ ነው እንጂ ብዙ ነገሮች አሉ እውነት ለመናገር ማለት ነው። ስለዚህ እውነተኛ ትክክለኛ ትምህርት ነው። እንደ ፉያ አይነቱም የራሳቸውን ደስታ የራሳቸውን እንትን ትተው የሰውን የሚያስደስቱ የሰውን የሚኖሩ ሰዎች አሉ። ገጥሟችሁ አያውቅም? እንደዛ በራሳችሁ ወገናችሁ፣ በአካባቢያችሁ፣ በዙሪያችሁ አሉ ብዙ ሰዎች ማለት ነው። እውነቴን ነው እንደዚህ አይነት ሰዎች መጨረሻቸው እጅግ በጣም ነው የሚያምረውና ምናልባት ያው መጀመሪያ ሊሰቃዩ ይችላሉ። እንደዚህ ምንም በማያውቁት ነገር ሊንከራተቱ ይችላሉ። ግን መጨረሻቸው እጅግ በጣም ነው የሚያምረው ማለት ነው። ሌላ ያው ስለ ገኒ ነው። አንዳንዴ በማናውቀው ነገር በማያገባን ነገር ዝም ብለን በቃ ፍርድ አድርገን የምንፈርደው ነገር አለ ማለት ነውና ገኒ ያው ትንሽ ብታረጋጊው ያው ናታን ይህን ሁሉም ያው ዋጋ የሚከፍለው ያንቺ ልጅ ሲል ነው አይደለም። አንቺ ጽዮን ራሱ ተመልሳለች። በመጀመሪያ በደረገችው ነገር ተጸጽታ አይ ወንድሜ እኔ ነኝ የዚህ የዳረኩት። እሷ ደግሞ አውቃ ነው መጀመሪያ እኮ ሳታውቅ ቀርታ አይደለም። ከቤዛ ጋር እጅና ጓንት ሆኖ ቤዛን ያዘዛችን ነገር ነበር የምትሰራው ነበረው። የወንድሟ ምንም አላዘነችም ነበረ። ወንድሟ ያልወደደውም ያልፈቀደው ነገር አስገድዳ ነው በቃ እወድሃለሁ ካለች መውደድ ነው። ሌላ ደግሞ አንተ ማማረጥም ያስፈልግሃል እንዴ ብለው ነበር በሰዓቱ ማለት ነው። ያ ሁሉም ጫና አደረገችበት። አሁን ነው ትዝ አላት። ያው በ11ኛው ሰዓት ነቃች ማለት ነው። መንቃቷ ጥሩ ነው፣ ግን ገኒ ደግሞ ጽዮን ስትነቃ አንቺ መተኛትሽ ነው እጅግ በጣም የሚያሳዝነው። ምንም ፍንጭ ሳይኖርሽ ተደብቆ ስልክ ስላወራ ብቻ ይህ ሁሉም ባትደመድሚበት ጥሩ ነው። ያው እሷን በተሰጣት ነው። በነገራችን ላይ በአሁኑ ሰዓት እንደዛ ነው። በቃ ለመፍረድ ምንም እኛ ውስጡ ሳናቅ ዝም ብሎ እንዴ አከሌና አከሌ ተጋቡ፣ አከሌና አከሌ ተፋቱ፣ አከሌና አከሌ እንደዚህ ተባለ። አንዳንዴ ብቻ አንተ ስላለ ብቻ በአሁኑ ሰዓት በተለይ ያው ሚዲያው ላይ እኛው ነው የምናጋባቸው፣ እኛ ነው የምናፈት። አንድ ላይ ቪዲዮ ስለሰራ ብቻ አው ወይም ደግሞ ጓደኛ ናቸው ወይም ደግሞ ባልና ሚስት ይሆናሉ ማለት አይደለም። እኛ ያንተ ተርሰን የራሳችን ፍርድ እንሰጣለን ማለት ነው። አሁን ገኒ እንደዛ ነች። ናቲን በቃ ተደብቆ ስላወራ አንድ ሁለት ደግሞ መጀመሪያ አልፈልግም ብሎ ነበር። ድንገት መጥቶ ቤዛን እሺ ላግባሽ ምናምን ሲል ተሰማምቼ ያለው ሲል ሌላ እንትን ነው ፈጠረባት። ግን ውስጡ ምንድን ነው ያለው አታውቅም። የማን ነው ሲል የእውነት ወዶ ነው ወይ ፈቅዶ ነው ወይ? መጀመሪያ ያ ሁሉ ምንድን ሆነ ምን ታይቶት ነው? ይሄን በፍጹም ከግንዛቤ ውስጥ ልታስገባ አልፈለገችም። ምንም እንደ ቃል በቃል እንደዚህ ነው አለችም። ናታ ምንም ስለሌለው ስለ ትንሽ ያው ለዛ ነው መጀመሪያ ጓደኛሽ ወይም ደግሞ ፍቅረኛሽ አይደለም አይወድሽም ነበር። ስለዚህ በምንድን ነው በአንዴ እሺ ያለኝ ብለሽ ራስሽን ራስሽን ጠይቂ ብላ አግባባችላት። ምንም ስለሌለው ነው አለች። ሰው አንዴ የለውም ማለት ሁሌም የለውም ማለት አይደለም። ይኖረዋል። ትናንትና ያገኘው ያጣል። ትናንትና ሰራተኛ የነበረው ወይም ደግሞ ዛሬ አሰሪ ነው የሚሆነው። ሁሌም ሰው አትው ማለት እድሜና ጤና ካለው አንድ አይነት እንትን አይኖርም። የሆነ ጊዜ ይለወጣልና አንቺ ቃል በቃል እንደዛ ነው ያልሽው። ናታ ምንም ስለሌለው እንትንሽ ሲል ነው ምናምን ብለሽ አሳመሻት ማለት ነው። ምን ፈልጌ ነው በጥቅሉ ጽዮን ራሱ በነቃችበት ጊዜ አንቺ መተኛትሽ ነው እኔ የሚያሳዝነኝ። ሌላ ያው የናታን ጓደኛ ከእስር ቤት ወጥቶ ነበረና ናታን እየፈለገ ነበረ። ያው ጽዮን አሁን ነው ካለችበት የነቃችው እሷን ነው ያገኘ። ግን ብዙ ከሱ ጋር ልትቆይ እንትን ግን የሚለቃት አይመስለኝም። ያው ኋላ ኋላ እየከተከተላት ነበር። አንቺማ ብቻሽ አለቅሽም እያለ ማለት ነው። ስለዚህ ግን እኔ ዋና ገረመኝ ደግሞ እዚህ አካባቢ ነው የሚኖረው አሉ ልጁ ምናምን ሲላት ማን ነው ስሙ ማን ነው አለማለቷ እንዴት ነው? አንዳንድ ሰው ቶሎ የማይቸው ፈጠን የማይል ሰው አለ እና እንደዚህ ለምን አላለችውም? የሆነ ልጅ ታስሮ ነበረ ከኔ ጋር ግን አሁን ቤት ቀይሯል ተባለ። ቤት ቀይር ሲባል ያው የመጀመሪያ ቤታቸው ይመስለኛል ናታ ገዛው እና አብረን ጀምረን ነበረ። አሁን እሱ ጥየቃ ነው ለማግኘት ምናምን ሲል ምንም ማን ነው ስሙ ማን ይባላል ምናምን የት አካባቢ ነው ምናምን ያላለችው ነገር በእርግጥ በራሷ ጉዳይ ገብታለች። ነገር ግን ያው እናታ ይባላል ቢላት ምን ትል ነበረ? ስሜቷ ምን ይሁን? ይሄ ነገር ጠብቄ ነበረ። እሺ ጓደኛ ማን ነው? የት አካባቢ ነው ምናምን አውቀው ይሁን እስቲ ካወቅኩት ስሙ ማን ነው ብትለው ስሙ ቢነግራት ኖሮ እርግጠኛ ነኝ ያው ይህን አክላ ታመናጭቀው ነበር። ግን እሷም ያለችበት mood ጥሩ ስላልሆነ ይመስለኛል። እሱም ደግሞ እስከ መጨረሻው የሚለቃት አይመስለኝም። እና እስቲ አብረን እናያለን። በጥቅሉ አሪፍ ትምህርት ነው ተማርኩት። ሁላችሁም እንደተማራችሁበት ተስፋ አደርጋለሁ ማለት ነው። የዛሬውን ይሄን ይመስላል። እስቲ መጨረሻው እጅግ በጣም ነው የሚያጓጓው። ያው እርግጠኛ ነኝ በጥሩ ሁኔታ እንትን ይላል ብዬ አስባለሁኝ። እፉዬም ካለችበት ትወጣለች። ሁሉም ያው መጥፎቹም እንደ ስራቸው ያገኙታል፣ ጥሩዎቹም ደግሞ እንደ ስራቸው ያገኙታል ብዬ አስባለሁ። በዛውን ትልቅ ትምህርት ነውና በዚህ ተማሩበት። ጥሩም ሰራን የራሳችን ነው፣ መጥፎም ሰራን የራሳችን ነው የሚለውን እጅግ በጣም አስተማሪ ድራማ ነው ማለት ነው። የዛሬውን ይሄን ይመስላል። ሌላ ጊዜ እስከምንገናኝ ያላችሁበት ሰላማችሁ ይብዛ። ቻናሉን like እያደረጋችሁ አበረታቱን ማለት ነው። በሚቀጥለው እስከምንገናኝ ድረስ የዛሬው ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።